እናመሰግናለን ዶክተር። ክቡር የቀድሞው ፕሬዝዳንት ሙላቱ ተሾመ፣ ክቡር የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ ክቡር አፈ ጉባኤ ታገሰ ጫፎ፣ ክቡር አፈ ጉባኤ አገኘሁ ተሻገር፣ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራ፣ ክቡራን የሁሉም ክልል ርዕሳነ መስተዳድሮች፣ ሚኒስትሮች፣ የሀገር ሽማግሌዎች፣ አምባሳደሮች፣ ከሁሉ በላይ ኢትዮጵያን የምትጠብቁ የጦር መኮንኖች፣ የነገይቱ ኢትዮጵያ ተረካቢ ወጣት ታዳጊዎች፣ ሁላችሁም እንኳን በሰላም ለዚህ ቅዱስ ዓላማ pre-launch ወይም የቅድሚያ ማስጀመሪያ ፕሮግራም መጣችሁ፣ እንኳን ተገናኘን ለማለት እወዳለሁ። የዚህ ዓመት የ Green Legacy የያዝነው motto የምትተክል ሀገር የሚያጸና ትውልድ የሚል ነው። እንደ ሀገር እንተክላለን፣ እንደ ትውልድ ደግሞ እናጸናለን። ይህ motto የተመረጠበት ዋነኛው ዓላማ ኃላፊነቱን በአግባቡ የማይወጣ ትውልድ ሀገር ለልጆቹ ዕዳ ያሸጋግራል። እኛ ላይ ዕዳ ወድቋል። ይህንን ዕዳ ለልጆቻችን ማሸጋገር የለብንም። የወደቀብን ዕዳ ዓለም ስትፈጠር ዛፍ መትከል የሰው ልጆች ተግባር አልነበረም። ፈጣሪ ዛፍን ሰጥቶናል። የኛ ተግባር የነበረው ዛፍን መንከባከብ ነው። ኃላፊነታችንን በወጉ ልንወጣ ስላልቻል የተተከለ ዛፍ መንከባከብ ብቻ ሳይሆን ዛፍ መትከልም መንከባከብም ስራችን ሆነ። በገዛ ጥፋታችን መንከባከብ ብቻ የነበረውን ስራችንን ወደ መትከልና ወደ መንከባከብ አሸጋገርነው። አሁን ዛሬ የማንተክል የማንንከባከብ ከሆን ከጥቂት ዓመታት በኋላ አፈር እየተሸረሸረ እየተወሰደ ከሆነ ጊዜ በኋላ እንትከል እንኳ ብንል ለመትከያ ቦታ የሚሆን አፈር አናገኝም። የተቆረጠ ዛፍ በ3 ዓመት፣ በ5 ዓመት፣ በ10 ዓመት ሊተካ ይችላል። የተወሰደ አፈር ግን በ1000 ዓመት አይተካም። አፈር መልሶ የልማት ምንጭ ለመሆን በጣም በርካታ ሺህ ዓመታት ይፈልጋል። መንከባከብ ተስኖን መትከል ተጨማሪ ዕዳ እንደሆነብን ሁሉ መትከል ቢሳን ደግሞ ነገ እንደ ሰው መኖር exist ማድረግ ወደምንቸገርበት ደረጃ ስለምንሸጋገር ኃላፊነት የምንወጣ ማህበረሰብ፣ ሰዎች፣ ህዝቦች እንድንሆን የምትተክል ሀገር የተተከለውን ደግሞ የሚያጸና ትውልድ እንዲሆን ታስቦ የወጣ motto ነው። ሰው የልማዱ ባሪያ ነው። ልምምድ በቀላሉ የምንገላገለው ነገር አይደለም። ሰዎች ደጋግመው ትናንት የነበረን ስህተት የሚደግሙት ከልምምዱ የተነሳ ነው። ልምምድ outcome ኡን ብንገምትም እንኳ ደግመን ከማጥፋት ለመቆጠብና ራስን ለመግዛት ያስቸግራል። የልምምዱ ባሪያ የሆነ ግለሰብ በህብረት ደግሞ የምናደርገው ልምምድ ባህል ይሆናል። ግለሰቦች እየቆረጡ፣ ብዙሃን ደጋግመው እየቆረጡ ዛፍ መቁረጥ ባህል ሆኖ ከ40% የደን ሽፋን ወደ 3% አውርዶናል። ይህንን አደገኛ ባህል፣ ይህንን አደገኛ ልምምድ፣ ይህንን ያሰረንን አደገኛ በሽታ መግራት ማስተካከል ካልቻል ልጆቻችን መትከል እንኳን የሚችሉበት ምድር ያጣሉ። እኛ ቢያንስ ዛሬ ለመትከልና የተበላሸውን አፈር ለማከም የሚያስችል እድል አግኝተናል። ልጆቻችን ላይ ተጨማሪ ዕዳ እንዳይሆን ይህንን ከልማድ እስር መገላገልና መትከልን ባህል ማድረግ ዛሬ ካለው ትውልድ የሚጠበቅ ይሆናል። ከባዕድ ልምምድ እስር ለመገላገል የሚያስፈልገው የ paradigm shift፣ የሚያስፈልገው የአመለካከት ለውጥ መተግበር ነው። Climate change በ summit አይቀየርም፣ በስብሰባ አይቀየርም፣ በሱፍ ለባሾች አይቀየርም። Climate change እጃቸውን ጠቅልለው በሚተክሉ ጀግኖች ብቻ ነው የሚቀየረው። ይህንን ተግባር በመፈጸም ለዓለም ማስተማር ከኛ ይጠበቃል። አፍሪካ አበክራ መትከል ካልቻለች መጻኢው የዓለም ተስፋ መሆኗ ይቅርና የዓለም ሸክም ሆና ትቀጥላለች። ያ እንዳይሆን ኢትዮጵያውያን የአርአያነት ሚናችንን መወጣት ይኖርብናል። መትከል ምግብም ነው፣ ውበትም ነው። የምንተክለው ምግባችንን ነው። የምንተክለው ለዓይናችን የሚያምር የሚመችን መስክ ለማየትም ጭምር ነው። ባለፉት 5 ዓመታት ኢትዮጵያ ውስጥ በነበረው የ Green Legacy እንቅስቃሴ በጣም በርካታ ውጤት አግኝተንበታል። Green Legacy ን ከጀመርን ቢያንስ 6 ቢሊየን የቡና ችግኝ ተተክሏል። ዘንድሮ ካገኘነው በላይ በሚቀጥለው ዓመት የበለጠ ምርት እናገኛለን። ቡና ከተከልን ቢያንስ 3 ዓመት ስለሚፈጅ የመጀመሪያውን ፍሬ ለመስጠት። በአትክልት፣ በፍራፍሬ በሀገር ውስጥም ለውጭ ኤክስፖርትም ውጤት እያገኘን መጥተናል። ይህንን ልምምድ ማስፋት በእጅጉ አስፈላጊ መሆኑን እንደ ከዚህ ቀደሙ ሀሳብ ሳይሆን ራሱ ተግባር የሚናገረው ጉዳይ ስለሆነ በዚህ ዓመት ያስቀመጥነውን ግብ ለማሳካት መላው ኢትዮጵያውያን በከፍተኛ ዲሲፕሊንና ርብርብ እንደ ከዚህ ቀደሙ የመትከል ስራችንን እንሰራለን። የዚህ ዓመት ግባችን ሁለት ነው። ቢያንስ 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 40 ቢሊየን ችግኝ መድረስ። 40 ቢሊየን ለመድረስ 7.5 ቢሊየን ችግኝ መትከል አለብን ማለት ነው። ከዚያ በላይ ልናሳካ የሚያስችል እድል ደግሞ አለ። ችግኝ መትከል ከማንኛውም የፖለቲካ ሀሳቤ የጸዳ ነው። በምርጫ ጊዜ የድምፃችን ቁጥር ይለያያል። በመትከል ጊዜ ግን ከ120 ሚሊዮን ሕዝብ ይህ ተግባር ይጠበቃል። ለምን ለምን ያላችሁ እንደሆነ ችግኝ ዛሬ የምንተክለው ለነገ ነው። ማንም ሀገሩን ቢወድ፣ ማንም ለልጆቹ መልካም ሀገርን መተው ቢወድ ዛሬ ችግኝ መትከል አለበት። ዛሬ ኢንቨስት ማድረግ አለበት። የተቃዋሚ ፖለቲካ ፓርቲ አመራሮችና አባላት ግን ከኛም በላይ መረባረብ ይጠበቅባቸዋል። ምክንያቱም የነሱ ተስፋ ነገ አሸንፈን ሀገር እንመራለን ስለሆነ ነገ ሀገር ለመምራት እንደኛ 23% coverage ያላትን ሳይሆን 40 50% coverage ያላትን ሀገር ለመረከብ ዛሬ ኢንቨስት ማድረግ ይጠበቅባቸዋል። የሃይማኖት አባቶች፣ ሽማግሌዎች፣ ወጣቶች፣ ታዳጊዎች መትከል ይኖርብናል። ይህ ባህል በጣም በጣም አስፈላጊ ነው። ይህን ማድረግ ስንችል ኢትዮጵያ የራሷን ህልም ፈታ ለሌሎች የምትተርፍ ትሆናለች። ሁላችን መገንዘብ ያለብን በህልም የምናደርገው ሩጫ ምንም እንኳን ከስቃዩ ብዛት የሙቀት ስሜት ቢሰማንም ከአልጋችን ፈቀቅ አንልም። ከብዙ ድካም በኋላ ራሳችንን የምናገኘው እዛው አልጋ ላይ ነው። በህልም የምንጓዝ ሳይሆን በተግባር የምንተክል መሆን አለብን። ያን ስናደርግ ኢትዮጵያችን ትቀየራለች። ሰዎች ወደ ጫካ ሲሄዱ ያ ኋላ ቀርነት ነው። ጫካን ወደ ሰዎች ማምጣት ግን ዘመናዊነት ነው። ኢትዮጵያውያን ወደ ጫካ የምንሄድ ሳይሆን ጫካን ወደ ሰዎች የምናመጣ ዘመናዊ ህዝቦች መሆን ይጠበቅብናል። እኛ ወደ ጫካ ስንሄድ በጫካ መኖር የሚገባቸው፣ በተፈጥሮ ጫካ የነሱ የሆነ የዱር አራዊቶች ከኛ እግር የተነሳ ይደነብራሉ፣ ይሸሻሉ። ጫካ ወደ እኛ ብናመጣው እነሱም በሰላም ይኖራሉ፣ እኛም በሰላም እንኖራለን እና ስልጣኔን ዘመናዊነትን ለማረጋገጥ ጫካን ወደ ሰዎች ማምጣት ይኖርብናል። ማንም ሀገር ግብርና ላይ፣ ኢነርጂ ላይ፣ ቴክኖሎጂ ላይ ኢንቨስት ካደረገ ካለምንም ጥርጥር ነገን ይዋጃል። ነገን ለመዋጀት ቁጥሩ እያደገ የመጣውን population መመገብ፣ ነገን ለመዋጀት የኢንዱስትሪ መስፋፋትን ሊሸከም የሚችል የኢነርጂ ሀብት ማመንጨት፣ ነገን ለመዋጀትና አብሮ ለመጓዝ ቴክኖሎጂን ማወቅ፣ መፍጠር፣ መለማመድ ያስፈልጋል። በእነዚህ ላይ ኢንቨስት ያደረገ ሀገር ምንም ጥርጥር የለውም የብልጽግናን መንገድ ተያይዞታል ማለት ነው። ኢትዮጵያ ትበለጽጋለች ስንል በግብርና ላይ የምናደርገው ኢንቨስትመንት፣ በኢነርጂ ላይ የምናደርገው ኢንቨስትመንት፣ በቴክኖሎጂ የምናደርገው ኢንቨስትመንት፣ ከባቢያችን መልሰን ለማከም፣ ለልጆቻችን green ከባቢን ለመተው የምናደርገው ጥረት አመላካች ስለሆነ ነው። የተከበራችሁ ኢትዮጵያውያን፣ በዚህ ስፍራ ያላችሁ እንግዶች፣ ኢትዮጵያ እንደ ጨረቃ ነች። ጨረቃ ዓመቱን ሙሉ ሙሉ ብርሃን አትሰጥም። ጨረቃ ዓመቱን ሙሉ አናያትም። አንዳንዴ ዳመና፣ አንዳንዴ ግርዶሽ ይሸፍናታል። ነገር ግን ግርዶሽ ይሸፍናታል እንጂ አያጠፋትም። ዳመና ይሸፍናታል እንጂ አያጠፋትም። ምድር እስክትሰበሰብ ኢትዮጵያ እንደ ጨረቃ ትኖራለች። ኢትዮጵያ እንደ ጨረቃ መኖሯ ላይቀር ነገር ለልጆቻችን ረሃብን፣ ልመናን፣ ድህነትን፣ የገረጣ ማንነትን ከምናስረክብ ዕዳዎቻችንን ከፍለን የተሻለ ሀገር ለልጆቻችን ለማስረከብ መትጋት ይኖርብናል። ከ Green Legacy ጎን ለጎን በከተማ ልማት የምናደርገው ጥረት gray የሆነውን የከተማ ከባቢ ወደ green እንቀይር ያልንበት ዋነኛው ምክንያት በየዓመቱ ከተሜነት እያደገ ነው።